ድንገት ከፊት ለፊት ቆንጅዬ ልጅ ስትጓዝ ተመለከተ። ቁመናዋ ካለባበሷ ጋር የተስተካከለ ነው። ረመድ ረመድ ብሎ ደረሰባት። ቀስ ብላ ወደ ጎን ተመለከተችው። ፈገግ አለላት። በግርምት ደግማ አየችው። እጁን ለሰላምታ ዘረጋ። ደንግጣለች። ከዚህ በፊት ያውቀኝ ይሆን በሚል ሐሳብ ውስጥ ሆና ሰላም አለችው። ዳዊት እባላለሁ አላት። ማርታ አለችው። ወዴት እየሄድሽ ነው እንደዚህ ዘንጠሽ? መቼም ለቀጠሮ መሆን አለበት እንዲህ ተውቦ ብቻን መጓዝ ነው አይደል? እንዳልተሳሳትኩ እርግጠኛ ነኝ አለ በሙሉ ራስ መተማመን ሆኖ። ለከፋ መሆኑ ነው? አይደለም ተሳስተሃል፣ ከስራ ወደ ቤቴ እያመራው ነው አለችው። አሁን በመጠኑ ኮስተር ብላለች፣ እንደማታውቀውም እርግጠኛ ሆናለችና። አይገርምም? ይህን መኮሳተር አውቀዋለሁ። እኔ ግራ ገብቶኝ ነበር ስትስቂ የጠፋሽብኝ መስሎኝ ነበር። Wow ብሎ ዝም አለ። እንዴ የት ነው የምታቀኝ? መልሶ ወደ ውስጧ ጥርጣሬ አጫረባት። ዝም በማለቱ ደግሞ ለማወቅ ጓጉታ ሌላ ጥያቄ እንድትጠይቅ አደረጋት። እዚሁ ነው የማውቀው፣ ዛሬ በቀን 6 ሰዓት ከ35 አርብ ዓመተ ምህረት ብሎ በረዥሙ ሳቀ። የምር አበገናት። የእውነት ልትሰድበውም ፈለገች፣ ግን አሳሳቁ ደስ አላት። ተጫዋች ይመስላል። ለስድብ ተዘጋጅቶ የነበረ ሐሳቧን ቀይራ እንደ መሳቅ አለች። አይገርምም? ይህንንም ሳቅ አውቀዋለሁ ብሎ ደግሞ ሳቀ። የት ብላ አይድረስ ብላ ሳትፈልግ በሳቁ ሳቀች። እንደገና ገረሟት። ሰው እንዴት በሚያደርቅ ቀልድ ይስቃል? ለራሷ ገርሟት ረዘም ካለ ጉዞ በኋላ ወደ ሰፈሯ እየደረሰች መጣች። በል ሰፈሬ ደርሻለሁ፣ መልካም ቀን ይሁንልህ ብላ ልትሄድ ስትል ኧረ ባዛኝቱ እንዴ በቃ እንዲሆንልህ አይኖርም አይደል? ባህላችንም አይፈቅድ፣ እንዲያው ሌላው ቢቀር ለአፍ እንኳ እንግባ ይባላል። ምን ነው ምን ነው አንቺው አለ ዘዬውን ቀይሮ። እንደ መሳቅ ብላ ክፉ ውሻ አለ ሳይህ እሱን አልፈህ መግባት የምትችል አይመስለኝም። ለዛ ነው ዝም ያልኩ። በኋላ ብትነከስ የኔው ዕዳ ከምትሆን ብዬ ነው ብላ ወደፊት ተራመደች። የሰው ወይስ የእንስሳ ውሻ ነው ቤታችሁ ያለው? የሰው ከሆነ እንዳልሽው ክፉ ነው። የእንስሳ አባባሉ አስቋት ይሁን ብቻ ስቃ በልቻው ብላው መንገዷን ቀጠለች። እሺ ቢያንስ እንኳ ስልክሽን ስጭኝ። ሮጥ ብሎ ተከተላት። እንደመቆም ብላ ስልክ ቁጥሯን ሰጠችው። በደስታ እየተፍለቀለቀ ከሰፈሩ ብዙ ርቆ መሆኑን ሲገነዘብ እየገረመው ወደ መጣበት ተመለሰ። ይህ የሁልጊዜ ጸባዩ ነው። በቀን ብዙ ስልኮችን ይቀበላል። ሆኖም ግን ለመደወል ይዘነጋል። ወይ አንዷ ጋር ደውሎ ይሟዘዛል። ለማሳመን ብዙ አይቸገርም። ብዙዎች እሺ ይሉታል። ዛሬም እንደዛ ለማድረግ ነበር ያሰበው። ሆኖም ግን ሳምሪ ቀድማ በመደወሏ ዘነጋው። አንድ ቀን፣ ሁለት ቀን፣ ቀናቶች አልፈው ሳምንታቶች ተተኩ። የሆነ ቀን ስልኩ ጠራ። ተመለከተው። ማርታ ይላል። ልቡ እንደመደንገጥ አለ። ለምን ልቡ እንደደነገጠ ባያቅም ልብ ምቱ ጨመረ። ግን ደግሞ ደስም አለው። Hello hello፣ ሰላም ሰላም ዳዊት እንዴት ነህ? ማርታ ነኝ። አወከኝ? እንደማፈር እያለች ጠየቀችው። ማርቲ እንዴት ነሽ? ሰላም ነው? አውቄሻለሁ። ውይ የኔ ነገር እደውላለሁ እያልኩ ሳልደውል ቀደምሽኝ አይደል? አለ። አይ የውሻው ነገር አስፈርቶ ከሆነ ብዬ ነው የደወልኩት አለች እየሳቀች። እሱም ሳቀ። ተቀጣጠሩ። አገኛት፣ ተገናኙ። ወደዳት፣ ወደደችው። ብዙ ነገሮችን ማሳለፍ ጀመሩ። ዳዊት ሴት ሲያፈቅር የመጀመሪያው ነው። ማርታን ወደዳት። እሷን ሳያያት መዋሉ ሁሉ የማይችል መሰለው። ሌሎችን ረሳ። ሲደውልለት አያነሳም። ብዙዎች ጋር ተቀያየመ። ምክንያቱም ይህ እውነተኛ ፍቅር ነው። ማርቲ ከልቡ ገብታ ተደላድላለች። ከፍ ያለ ቦታም በልቡ አግኝታለች። ስራው ላይ ጠንከር ብሎ መስራት ጀመረ። እሷን ለማስደሰት ሱሱን አቆመ። በብዙ ነገር ተለወጠ።
ባዶ እጁን ወጥቶ ሴት አስከትሎ የሚመለስ ልጅ አሁን ራሱን አይደለም እናቱን መርዳት ጀመረ። የሰፈሩ ሰው ሁሉ ተገረመ። ለካ የሰው ልጅ ልለወጥ ብሎ ከተነሳ የሚያግደው ነገር የለም። አታዩም እንዴ ዴብን እየተባለ በመንደሩ ምሳሌ ሆነ። ዴብ ራሱ በራሱ ተገረመ። ያ እንደዛ በዋዛ ፈዛዛ ያሳለፋቸው ጊዜያቶች ይቆጨው ጀመር። ደግሞ ፈጣሪውን ያመሰግናል። እንዴ እንደዛው ብቀጥል ኖሮ ምን የተለየ ነገር እፈጥር ነበር? ባለፈው ጊዜ ሳይሆን አሁን እያሳለፍኩት ያለውን ደቂቃ ነው ማየት ያለብኝ አለ ለራሱ። እውነትም ነው። አንዳንዴ መለወጥ ስትጀምር የትናንቱን ስንፍናህን ለማስታወስ የሚመጡ ሰዎችን መርሳት የመጀመሪያ ስራህ እንደሆነ ተገንዘብ አለ ለራሱ። ስራ ቦታ ሆኖ ማርቲ ደወለች። ፈገግ ብሎ ስልኩን አነሳው። ወይዬ የኔ ቆንጆ እንዴት ነሽልኝ አለ። ዴብዬ አለሁልህ አለችው። ወድሻለሁ የኔ ቆንጆ አላት። ከሷው ግን አልመጣም። ቀዘቀዘችበት። አመት ሙሉ ሲያውቃት አይደለም ወድሻለሁ ብሏት ሳይላት ቀድማ ነበር እንደምትወደው የምትነግረው። ዛሬ ግን ቃላቶቿን ካፏ መውጣት ተሳናት። ደነገጠ። ምን ተፈጠረ የኔ ቆንጆ አላት። ምንም አለች ቃላቶቿን እየሰባበረች። ዴቭ ግራ ገብቶታል። ከተቀመጠበት ተነስቶ ወደ ውጭ ወጣ። ሰውነቱን ቅፍፍ ሲለው ታወቀው። ማርቲ ምን ሆነሻል? ሰላም አይደለሽም እንዴ የኔ ቆንጆ አላት። ዴብዬ ታውቃለህ፣ ዛሬ ነገ እነግርሃለሁ እያልኩ ዘገየው። ነገሮች በብርሃን ፍጥነት አልፈው ዛሬ እዚህ ደረስን። በእርግጥ እኔ ነኝ ጥፋተኛዋ፣ አንተ ምንም አላጠፋህም። ባልደውል ኖሮ እንዲህ ያለ ነገር ውስጥ አትገባም ነበር። ግን ምን ላድርግ፣ ወደድኩህ፣ አንተም ወደድከኝ። ዳዊት ትዕግስት አጣ። ምንድነው የምታወሪው? በሰላም ነው? ዛሬ ልክ አይደለሽም ማርትዬ፣ ምን ተፈጥሮ ነው? እባክሽ ንገሪኝ፣ አስጨነቅሽኝ እኮ አለ መጥፎ ነገር እንዳይሰማ በልቡ እየጸለየ። ዳዊትዬ፣ እኔ ባላለኝ ውጭ ነበር የሚኖረው፣ አሁን መጥቷል። ከዚህ በኋላ እኔና አንተ መቀጠል አንችልም። መልካም ጊዜ ይሁንልህ። ታስታውሳለህ ስለ ውሻው የነገርኩህ? ከዛ በኋላ ያለችውን አልሰማትም። ዳዊት በቆመበት ውሃ ሆኖ ቀረ። ስልኩን በእጁ እንደያዘ ሰውነቱ የከዳው መሰለው። ከአጠገቡ ወዳለ ድንጋይ ሄዶ ተቀመጠ። ድንጋይ ድንጋይ ላይ ቢቀመጥ ምን ጉዳት አለው አለ ለራሱ። የማርቲ ድምፅ ግን ከጆሮው አልጠፋም። ስለ ክፉ ውሻ አሰበ። ከትከት ብሎ ሳቀ። በእጁ የያዘውን ስልክ ወርውሮ ግድግዳው ጋር አጋጨው። አሁን ይህ አይነቱን ህመም እንደምን ይሽራል አለ ለራሱ። ዳዊት ለብቻው ማውራት ጀመረ። መንገዱ በሙሉ ማርታ ማርታ እያለ እሷ ያለችው የመጨረሻ ቃላቶች ከጆሮው አልጠፋሉ። ስራ ቦታ ምንም ሳይል እግሩን እየጎተተ ተጓዘ። ወዴት ትሄዳለህ አለው። አላውቅም አለ። ማን እንደጠየቀው ራሱ አያስታውስም። ለመጠየቅም ሆነ ለማስታወስ ግድ አልሰጠውም። ወይ ማርቲ፣ አንድ አንቺን ባፈቅር አንድ አንቺ አለሽልኝ ብዬ ብመካ እንዲህ ጉድ ትሰሪኝ እያለ ሳይታወቀው ተጉዞ ቤት ደረሰ። ቤት ውስጥ ማንም የለም። መጥፎ ሐሳብ ወደ ራሱ መጣበት። መቆጣጠር የማይችለው ሽንፈት አእምሮውን ተቆጣጠረው። ደካማ ፍጡር ነህ አንተ አትጠቅምም እያለ ያለፈ ጥንካሬውን በደቂቃ ውስጥ ገደል ከተተው። እንደምን ያልኩ ሰው ነኝ ለራሱ ጠየቀ። አይገርምም? ከሰዓት በፊት በጣም ብርቱ፣ ደፋር፣ ታታሪና ራስህን ለመለወጥ የተነሳ ነበርክ። አሁን ግን የማትረባ ነህ። ምን ትጠቅማለህ? ተገላግለህ ብታርፍ አይሻልም? የሚል ሐሳብ መጣበት። አማተበ። ግን ደግሞ ደጋግሞ ሐሳቡ መጣበት። ዙሪያ ገባውን ተመለከተ። ምስኪን እናቱ። እሱ ስራውን ጠንክሮ ከመስራቱ በፊት እናቱ በጀርባዋ እንጨት እያሰረች የምትሸከምበት ገመድ ተጠቅልሎ ተቀምጧል። ትኩር ብሎ ተመለከተው። ይህን ውርደት ግን የምትገላገልበት ብቸኛ አማራጭ ይህ ብቻ ነው የሚለው ሐሳብ እየበረታ መጣ። መንገዱ ተንደርድሮ ሄዶ ወደ ገመዱ ተንደርድሮ ሄዶ አነሳው። ገመዱን መፍታት ጀመረ። የእልህ እንባ በጉንጮቹ ይወርዱ ጀመር። ይቀጥላል። ይመቻችሁ።